መሳፍንት ምዕራፍ 5 spiritual warfare የሚል ርዕስ ይዘን ወይም መንፈሳዊ ጦርነት፣ መንፈሳዊ ተጋድሎ በሚል ርዕስ እሱ ላይ መነሻ በማድረግ እንከፋፈላለን። ከዛ በፊት መዝሙረ ዳዊት 149 ቁጥር 6 ላይ ያለውን ክፍል ባነብላችሁ ደስ ይለኛል። 146 ቁጥር 149 ቁጥር 6 ላይ፣ 149፣ መዝሙር 149 ቁጥር 6 ላይ ያለው ክፍል ያ መዝሙረ ዳዊት 149 ቁጥር 6 እንደዚህ ይላል። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ፣ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህቺ ክብር ናት። ሃሌሉያ ይላል። ቁጥር 6 ደግሜ አነበዋለሁ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው የሚለው ነው። ይሄ ስለ መንፈሳዊ ውጊያ ስናነሳ መነሻ የምናደርገው ይህንን ነው እና ምስጋና አለ ይላል። ዘሴም በጉሮሯቸው ምስጋና አለ ይልና እንደገና መልሶ በእጃቸው ደግሞ ሰይፍ አለ ይላል። እያለ ያለው ስናስብ የቅዱሳን ምስጋና በአንድ በኩል እግዚአብሔርን የሚያከብር ነው። በሌላ በኩል ግን ያው ምስጋና የጠላት መምቻ ሰይፍ መሆኑን ይናገራል ማለት ነው። እና ስለ spiritual war፣ ስለ መንፈሳዊ ጦርነት ስንነጋገር የእግዚአብሔር ቃል በሚለው መልኩ ማለት ነው። እና እቺ ዓለም የምንኖርባት ዓለም ገሃዳዊም መንፈሳዊም ጦርነት የሚካሄድባት ናት። ገሃዳዊም ጦርነት ሲካሄድባት ኑሯል። መንፈሳዊም ጦርነት ሲካሄድባት ኑሯል። መጨረሻም በበጉና በአውሬው ጦርነት ተካሂዶ ነገሩ ይደመደማል። እግዚአብሔር የተመሰገነ ይሁን እና ክርስቶስ የመጨረሻው ድል አድራጊ warrior ሆኖ ይመጣል። የመጨረሻው ድል አድራጊ warrior ሆኖ ማለት ነው። እና ይሄ ሁሉ አሁን ያለው movement ሂዶ ሂዶ canal፣ Suez Canal የሚባለው ላይ መንግስታት ብቻ ሳይሆኑ divine program አለ እዛ ላይ እና ወደዛ ወደ ሸለቆ ያስከትታቸዋል የሚል ነገር በመጽሐፍ ቅዱስ ተጽፏል። Theological ነች፣ theological term ም አለው ማለት ነው። እና የምታዩት ይሄ ነገር ሁሉ ሰው ሁሉ እኛን አይደለም። እኔ አሁን ማውራት የምፈልገው ስለ መንፈሳዊ ጦርነት ነው። እና የኛ አገር እንዳጋጣሚ ሆኖ ይሄ canal ላይ የዚህ canal ኡ መጨረሻ አካባቢ ስለምትገኝ ነገሮች በሙሉ በስዕል ብታስቀምጧቸው ሂደው ሂደው ኢትዮጵያ፣ Egypt፣ እስራኤል እዛ የሚገናኙበት መሀል ላይ የሆነ ፕሮግራም አለ። Divine የሆነ ፕሮግራም አለ። እንደሚባለው ከሆነ እስራኤል የምድር እምብርት ነች ተብሎ ይታሰባል። እና በአንደኛው ክንፏ ስታዩ ምን አለ? እነዚህ የአረብ ምድሮች አሉ። በሌላኛው ክንፍ ደግሞ ስታዩ አውሮፓ አለ። በሌላኛው ደግሞ አፍሪካ አለች ማለት ነው። In between center of earth ብለው ይጠሯታል። እና እዛ ጋር ለምንድን ነው እንደዚህ የሚሆነው? የመጨረሻው ጦርነትን ስናነሳ የሚጠናቀቀው በጌታችን በኢየሱስ ክርስቶስ ዳግም መምጣት ነው ማለት ነው። ደስ አያሰኝም አይደለም? ጦርነት በጣም ያስጠላል። ግን ጌታም ሲያስተምር ምን አለ? የጦርን ወሬ ትሰማላችኋል። ይሄ ግን ምንም መጨረሻው ስላልሆነ በዚህ ምንም shake አታድርጉ፣ አትናወጡ። በጣም shake ማይረግ ነው፣ ልብንም የሚያርድ ነው፣ የሚያናውጥ ነው እና እንደዚህ አታድርጉ ይላል። በሌላ ቋንቋ እኔና እናንተ የምንከተለው እምነትም የጦርነት ህይወት ነው ማለት ነው። በየቀኑ በምንድን ነው ግን ጦርነት? እኛ ሰይፍ ነው ወይ የምንመዘው? ገሃዳዊ አይደለም። እና በጉሮሯችን ባለው ምስጋና አንደኛው ስለት ወደ ሰማይ worship አምልኮ መገዛት ይዞ ሲወጣ፣ በሌላኛው ገጽ ያለው ደግሞ የጠላትን ኃይል የሚሰባብር ነው ማለት ነው። እንደዚህ ነው የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍም ደግሞ በቀኝ እጃቸው ነው። ለምን? የተጻፈውን ፍርድ ያደርጉባቸው ዘንድ፣ አለቆችን ያስሩ ዘንድ፣ ኃያላኖቻቸውን ደግሞ በእግር ብረት በሰንሰለት ያስሩ ዘንድ ብሎ ይናገራል። እና ይቀጧቸው ዘንድ፣ የተጻፈውን ፍርድ ይፈጽሙባቸው ዘንድ ብሎ ይነግረናል። ስለዚህ መንፈሳዊ ጦርነት አለ፣ በግላችን አለ፣ በተቋም ደረጃ አለ፣ እንደ ሀገር አለ፣ እንደ መንፈሳዊ institution፣ እንደ መንፈሳዊ ህይወት፣ መንፈሳዊ ህይወት የሚባለው ላይ ፕሮግራም፣ የመንፈሳዊ ፕሮግራም ላይ ስትመለከቱ መንፈሳዊ ጦርነት አለ ማለት ነው። እና ይህንን ስናይ በመሳፍንት ምዕራፍ 5 ቁጥር 2 እና ቁጥር 9 ላይ ላንብብላችሁ። እንደዚህ ይላል። ቁጥር 2፣ መሳፍንት ምዕራፍ 5 ቁጥር 2 እና ቁጥር 9፣ በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ ይላል። በእስራኤል ውስጥ መሪዎች ስለመሩ ይላል። አንድ ቀጥልና ደግሞ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ ይላል። ሁለት ነገር ነው። መሪዎች እየመሩ ነው ይላል። ወዴት ነው የመሯቸው ስንል ወደ ሰላማዊ ቀጠና አይደለም። ወዴት ነው የመሯቸው ሲባል ወደ ጦርነት ነበር የመሯቸው። እና ህዝቡም ይሄን አመራር ተከትለው ምናቸውን ሰጡ ይላል፣ ነፍሳቸውን ሰጡ ሲል sacrifice የሚለውን፣ መስዋዕት ለመሆን ራሳቸውን ሰጡ የሚለውን ነው። Is equals to ምን መጣ? እግዚአብሔርን አመስግኑ። እንደሚታወቀው የእስራኤል ህዝቦች በቀደመው በህጉ ዘመን ማለት ነው፣ ጌታ ኢየሱስ ከመምጣቱ በፊት የነበራቸው የሚያደርጉ ጦርነት በሙሉ ከእግዚአብሔር ፕሮግራም አንጻር ስለነበረ በመንፈሳዊ ጦርነት ነው interpret የሚደረገው፣ የሚተረጎመው። እና እኔ ይገርመኛል እና አንዳንድ ጊዜ እንደ አንድ መንፈሳዊ ሰው ሳስብ እንዴ በዙሪያው ያሉ ሰዎችን እግዚአብሔር አልፈጠራቸውም እንዴ? ለምንድን ነው እንደዚህ የሚያደርገው ብዬ እስካስብ ድረስ ደርሼ አውቃለሁ። ለምንድን ነው ፍልስጤማውያን እንደዚሁም ደግሞ አሶራውያን በዙሪያው ያሉትን በሙሉ ሊቀጣ ሲፈልግ ህዝቡን ያስነሳል። እዚህ ህዝቦቹንም ሊቀጣ ሲያስፈልግ እነዛን ያመጣል። እና እግዚአብሔር በዚህ ሁሉ ግን ሉዓላዊ ነው። አንድም ቀን ኃጢአት ሰርቶ አያውቅም። የኃጢአት አስተሳሰብ አይምሮ ውስጥም የለም። በዚህ ሁሉ እግዚአብሔር ጻድቅ ፈራጅ ነው። ስለዚህ መሩ ሲል እኔ ሳስብ ቀደም ባለው ጊዜ በነበረኝ መረዳት በቃ ጤናማ የሆነ መሪ ባለበት የተሰጠ ህዝብ ይኖራል የሚለውን ብቻ እንጂ ወዴት እንደመሯቸው የገባኝ ከቅርብ ጊዜ ወዲህ ነው። እና ነፍስ ሰጡ የሚለው ገንዘብ ሰጡ ከሚለው ይለያል። ነፍስ ሰጡ የሚለው ነፍስ የሚሰጠው ለመስዋዕትነት ነው። ጌታ ኢየሱስ ነፍሱን ሰጠ የሚለው ሞተ ማለት ነው። ነፍሳቸውን ሰጡ ሲባል ለመሞት ራሳቸውን ሰጡ የሚለው ነው። እዚህ ጋር ቁጥር 9ን ተመልከቱት። መሳፍንት ምዕራፍ 5 ቁጥር 9፣ ልቤ ወደ እስራኤል አለቆች ነው፣ በሕዝቡ መካከል ነፍሳቸውን በፈቃዳቸው ወደ ሰጡት እግዚአብሔርን አመስግኑ። በዚህ ሁሉ ግን በጣም የሚገርመኝ ነገር ሲጠቃለል ሲጠቃለል ምን ይላል? እግዚአብሔርን አመስግኑ። ምን ማለት ነው? መሪዎቹ ራሱ ምን ያደርጉ ነበር ሲባል ከኋላ ሆኖ የሚያዋጉ ሳይሆኑ ከፊት ሆነው ራሳቸውን የሰጡ ነበሩ ማለት ነው። ስለዚህ ልቤ ወደ እግዚአብሔር ማን ወደ እስራኤል አለቆች ነው ይላል። ከዛ በሕዝቡ መካከል ነፍሳቸውን በፈቃዳቸው ወደ ሰጡት ይላል። እና ይሄንን ስንመለከት አጠቃላይ ስለ war ሲያወራ spiritual ነው፣ መንፈሳዊ ውጊያ ነው። እና እኔ በዚህ እንደው ለስብከት የተዘጋጀሁት አንደኛ ብዬ ለመዋጋት ፈቃደኛ መሆን ያስፈልጋል። እንግዲህ መንፈሳዊ ውጊያን ለመዋጋት የመጀመሪያው ነገር ፈቃድ ያስፈልጋል። እና እንደዚህ የሚሉ ክርስቲያኖች ገጥሟቸው አያውቁም? እኔ ዘመኔን ሁሉ መዋጋት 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 እንደው አሁን ሰለቸኝ የሚሉ ክርስቲያኖች ገጥሟችሁ የሚያውቁ ከሆነ የእኔ ህይወት የጦር ሜዳ ነው። በቃ እንደው ሰው መካከል ግብዣ መካከልም ቁጭ ብዬ የሆነ ቦታም ሁኜ I sense የሆነ ነገር ይታወቀኛል እና መዋጋት ሰለቸኝ፣ አሁንስ ነፍሴ መረራት እስኪሉ ድረስ የደረሱ ሰዎች ገጥሟችሁ አያውቁ ይሆን? እኔም ብዙ ጊዜ እነዚህ አይነት ሰዎች ገጥመውኝ ያውቃሉ፣ እኔም ብዬ አውቃለሁ። ነገር ግን እዚህ ላይ ተመልከቱ፣ እንደዚህ የሚል ነው፣ ለመዋጋት ፈቃድ ያስፈልጋል። ህዝቡ በፈቃዳቸው ምናቸውን ሰጡ? ነፍሳቸውን ሰጡ። እንግዲህ በምድር ላይ ያለው ጦርነት በሙሉ ነፍስ የሚጠይቅ ከሆነ በሰማይ ያለውም ጦርነት ወይም ቃሉን አዛባሁት መሰለኝ፣ ለሰማያዊ ሕይወትም ያለው ጦርነት ምን ይጠይቃል? ምን ይጠይቃል? The same ነው። ነፍስን ይጠይቃል። ሰዎች ለሆነ ለሆነ ነገር፣ ለሚፈልጉት ጥቂት ጥቂት ለሆነ ነገር ነፍሳቸውን sacrifice የሚያደርጉ ከሆነ እኔና እናንተም የምንከተለው ሕይወት መጀመሪያ ሀ ተብሎ ነፍስ የተከፈለበት ነው። የማን ነፍስ? ለዛው የማን ነፍስ አላስታወሳችሁትም? እሺ ነው፣ የልጁ የኢየሱስ ነፍስ። ስለዚህ የኔና የእናንተም ይጠበቃል። በራእይ ዮሐንስ ላይ ትዝ ይላችሁ እንደሆነ ብዙ ነፍሶችን አየሁ ይላል። ጌታ ሆይ እስከ መቼ ነው ማትፈርድልን እያሉ አየኋቸው። ከመሰዊያው በታች በጌታ በኢየሱስ ስም መሰዊያ አለ። ከመሰዊያው በታች ግን ነፍሶች ይታዩኛል አለ። ምንድን ነው? በግፍ የተገደሉ የጌታ የእግዚአብሔር ባሪያዎች ናቸው ይላል። ስለ እምነታቸው የተገደሉ፣ ስለ ተከተሉት ሕይወት የተገደሉ፣ በግፍ የተገደሉ። እኔና እናንተ የምንኖርበት ዘመን እኮ በጣም የነፃነት ዘመን እኮ ነው። እንደፈለግን እኮ ነው። ከፈለግን ቤታችን ቁጭ ብለን፣ ከፈለግን ጌታ ይባረክ፣ ከፈለግን ጩኸን ምን ብለን። እነሱን እኮ በግፍ ጫካውን ያቃጥሎ ኔሮ የሚባለው ንጉሥ አማኞች ናቸው ያቃጠሉት ብሎ መከራ አሳይተዋቸዋል። ከጊደር ጋር፣ እቺ ምንድን ነው ስሙ አትነግሩኝም? እንደ bull ከሚዋጋ በሬ ጋር አጋጥሟቸዋል። ከተራቡ አንበሶች ጋር አጋጥሟቸዋል። እና ክርስትና በሰላም እጃችን አልደረሰም። ይቅርታ አድርጉልኝ ይህን ቋንቋ ስጠቀም የኔ ነው። Ordinary በሰላም እኛ ላይ አልደረሰም። በምንድን ነው የደረሰው? በሰይፍ ነው የደረሰው። በምንድን ነው? እየተዋጉ ነው ያደረሱት። እየተወጉ ነው ያደረሱት። እኛ እጅ ላይ የደረሰውንም እየፈራን ልናደርሰው አንችልም። እየተንቀጠቀጥን ልናደርሰው አንችልም። ለሌሎች የምናስረክባቸው መልካሙን ገድል ምን አድርግ ይላል? ተጋደል ይላል። እነሱ ተጋድለው ነው እኛ ጋር ያደረሱት። እኛም እየተጋደልን ነው የምናደርሰው። ይሄ የምናሳልፈው እንደዚህ አይነት setup ራሱ መጋደል ነው። እንደዚህ አይነት setup መምረጣችንም ራሱ አንዱ ግድያ ነው እኮ፣ አንዱ መንፈሳዊ መጋደል እኮ ነው። ወገኖች ሆይ please ችላ እንዳትሉ፣ መንፈሳዊ war ውስጥ እንዳለን እንዳንዘናጋ ማሳሰብ እፈልጋለሁ። መንፈሳዊ war ውስጥ ነው ያለነው። Economical war አለ፣ የመገለል አለ፣ ህዝብ በህዝብ ላይ የሚነሳው ይህ ሁሉ war ነው። ይህ ሁሉ ጊዜ ምን እናድርግ? As እንደ ክርስቲያን ንቁ እንሁን ነው። ንቁ እንሁን። የሆነ እንትን ላይ እና እንትና ነው እንትና ነው ተጠያቂው አንበል። እኛም እንትናም አይደለም። ስለዚህ ሰይፋችንን እናንሳ። ከጉሮሯችን የሚወጣ የምን ሰይፍ? የምስጋና ወደ ላይ የሚያርግ the same ያ ምስጋና ባረገ ቁጥር ጠላትን መልሶ ምን የሚያደርግ የሚመታ ነው፣ የሚመታ ነው። እና በቀኝ እጃቸው ነው የሚለው። በነገራችን ላይ በቀኝ እጃችን ያለ በሁለት በኩል የተሳለ ስለታም ሰይፍ ማን ነው ካላችሁኝ የእግዚአብሔር ቃል ነው። አሜን። የእግዚአብሔር ቃል በሁለት በኩል ምን ያለ ነው ይለናል? የተሳለ ነው። ልብን፣ ቅልጥምን፣ ጅማትን፣ አጥንትን ሲል power ኡን ነው ሰነጣጥቆ። ይሄ በእኔና በእናንተ እጅ ያለው በቀኝ እጃችን የተቀመጠው የሕያው እግዚአብሔር ቃል፣ ይሄ ቃል ሰይፉ ነው። ከዚህ ቃል የሚወጣ የተቀደሰው ሕይወታችን ደግሞ ምስጋና የሚያቀርብ መስዋዕት የምናቀርበው በአዲስ ኪዳን ዘመን ምስጋና ነውና የምናቀርበው መስዋዕት ምስጋና ስለሆነ ይህንን ነው የሚነግረን። እንግዲህ ይህን ስንል መሪዎች የሚመራ ሳይኖር ሊመሩ አይችሉም። እንደውም አንድ ጸሐፊ እንደዚህ ይላል፣ "ሊደርስ ካኖት ሊድ አንቲል ሶልጀርስ አር ዊሊንግ ቱ ኦቤይ" ነው የሚለው። እና መሪዎች የሚመራ አካል ሳይኖር ሊመሩ አይችሉም። መሪዎች ስለመሩ እነማንን? ፈቃደኛ የሆኑ ሰዎችን። ለምን ፈቃደኛ የሆኑ? ነፍሳቸውን ለመስጠት ፈቃደኛ የሆኑ። እና ግርም ይለኛል። የዚህ ዓለም ሰዎች አለ ጌታ ኢየሱስ ሲያስተምር ከብርሃን ልጆች ይልቅ ምኖች ናቸው ይላል? አስተዋዮች፣ ጠቢበኞች። የዚህ ዓለም ሰዎች እያያችኋቸው ነው። ለራሳቸው ለሆነው kingdom ምን ያህል fight እያደረጉ እንዳለ፣ ለራሳቸው ለሆነው ምድራዊ ነገር ምን ያህል እየተዋጉ እንዳለ። ቤተ ክርስቲያንስ ነው? እኛስ ነው? እኛስ በክርስቶስ ኢየሱስ አምላክ ሰው በሆነበት ጉዳይ፣ እኛስ በክርስቶስ ኢየሱስ አምላክ ዋጋ በከፈለበት ጉዳይ ምን ያህል እየተዋጋን፣ ምን ያህል ለመዋደቅ ፈቃደኛ ሆነናል? እነሱ በጣም የሚገርመኝ፣ በጣም ነው የሚገርመኝ። እነሱ ባየሁ ቁጥር እገረማለሁ። አረ ጌታ ሆይ መቼ ነው የምትረዳኝ? እንዴት ነው empower መሆን የምችለው? እንዴት አይነት ነገር ነው?
እና ዓለም ምን ያህል ለራሷ ለሆነው ነገር በቃ እንትን እያደረገች ነው ያለችው። ስለዚህ እኛም ለመዋጋት ምን መሆን ፈቃደኛ መሆን ያስፈልገናል። ፈቃደኛ መሆን እና ሌላው እኛስ ለጌታ ፈቃደኛ ወታደሮች መሆን እንፈልጋለን የሚል ነው። እንደ ማዛመድ ወይም እንደ ጥያቄ እንጠይቀው ራሴ ጭምር። እኛስ ለማንም አይደለም፣ ለጌታ ፈቃደኛ ወታደሮች። አዝማቻችን ፓስተር አይደለም፣ አዝማቻችን ነቢይ፣ ሐዋርያ ምናምን አይደለም። አዝማቻችን ከፊት ለፊታችን ያለው፣ በፊት ለፊታችሁ ያለው ማን ነው? እሱን ተመልከቱት የተባልነው ኢየሱስ ነው። እሱ ነው። ትዝ ይላችሁ እንደሆነ እስጢፋኖስ ጦር ሜዳ ላይ ሆኖ ሰበካቸው። በቀኝ እጁ የነበረውን የሕይወት ቃል ነገራቸው እና summarized አድርጎ ከብሉይ ኪዳን አንስቶ ከአብርሃም ጀምሮ የክርስቶስ ኢየሱስ መምጣትና ዋጋ መክፈል ምን እንደሚመስል ሲሰብካቸው ጆሯቸውን ደፍነው ወደ እሱ ሮጡ ይላል። ሰይፍ ነበረ ለካ የመዘዘው። እናንተ ልበ ደንዳኖች፣ እናንተ አንገታችሁ ምናምን፣ እናንተ መንፈስ ቅዱስ የምትቃወሙ ሲላቸው ጆሯቸውን ደፈኑ ይላል። በጌታ በኢየሱስ ሰው ቃል ሲሰበክለት ምን አለ ልቡን አይቀድም እንዴ? እናንተ ምና እንደዚህው ከጥንት ጀምሮ መንፈስ ቅዱስን የምትቃወሙ ይሄው የምትጠብቁ ጌታ እሱ ነው ብሎ ሲነግራቸው ጆሯቸውን ደፍነው ድንጋይ ይዘው ሲዋጉ አዝማቹ ቆሞ ነበር ይላል። እሱ ደግሞ ሌላ የሚያስገርም ነገር ነገራቸው። የእግዚአብሔርን ልጅ አየዋለሁ፣ ሰማያት ተከፍተዋል ነው። ያለበት ቀጠና እኮ እጅግ ደስ የሚያሰኝ እኮ አይደለም። ከፊት ለፊቱ እኮ የሚያስጠሉ ሰዎች ድንጋይ ይዘው ሊቀጠቅጡት እየሮጡ ነው። ግን ራባ ሀጣላባቻናት ያዝ አይኖቹ ተከፈቱ፣ ሰማያት ተከፈቱለት። የእግዚአብሔር ልጅ ይታየኛል አለ። ሰማያት ተከፍተዋል፣ እነሆ ቆሟል። እናንተ ሰዎች ባካችሁ ንስሐ ግቡ ቢላቸው በምንም ታምር ሌላ ደም ፈሶላቸው ነበር። ሌላ ያ የፈሰሰው ደም አልበቃ ብሏቸው ተጨማሪ የእስጢፋኖስን ደም አፈሰሱት። እሱ ግን ለመጀመሪያ ጊዜ በአዲስ ኪዳን የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደ ኢየሱስ የጸለየ ያ ነበር። አዝማቻችን ክርስቶስ ነው። በቀኝ በአብ ቀኝ ቆመ። ጌታ ኢየሱስም ለሌሎች ቆሞ አላየንም። ለዚያ ለዘመተው ጦርነቱን ለሚዋጋው ሰውም ግን ቆሞ ታይቷል። ዛሬም እናንተና እኔ ለእውነት ለጽድቅ ብንዋጋ በእግዚአብሔር ቀኝ ቆሞ ይታይልናል። ከሚገጥመን አስፈሪ ሁኔታ እኔ እስጢፋኖስ እኔ የሚታየኝ ሳነበው ድንጋዩ ነው የሚታየኝ። እስጢፋኖስ ግን የሚታየው በአብ ቀኝ የቆመው ነው የሚታየው። ስለዚህ ኢየሱስ ስለታየው ድንጋዩ ላዩ ላይ ሲያርፍ አልታወቀውም። በሌላ supernatural እንትን ውስጥ ነበረ እና ደበደቡት። የሆነ ኧረ ተሰበርኩ ሲል አሰሙ። ጌታ ሆይ የሚያደርጉትን ሁሉ በኢየሱስ ስም። እስቲ በአይምሮ አስቡት። በአይምሮ ቢሆን እየመታችሁ ሰው እንደሱ ይላል። ይሄ ሰው በአይምሮ ብቻ አይመስለኝም። ምክንያቱም በዚያ የቆመው ስለ እሱ ሊያማልድ የቆመለት ራባሃዳላባጃና ጌታ ኢየሱስም ሲናገር ትዝ ይላችኋል። ስምዖን ስምዖን ዲያብሎስ አለ እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስላንተ አማለድኳል። ምን ያህል መንፈሳዊ war መጥቶ ጌታ ኢየሱስ በሚያዝበት ሰዓት እንኳን እነዚህን ሐዋርያቱን እንዴት እንደበጠበጣቸው ከሩቅ አይደለም የመጣው፣ እዛው ከመካከላቸው ነው የወጣው። አሳልፎ የሚሰጥ እዛው ነው የተነሳው። በዚያ ሁኔታ እንኳ ጌታ ኢየሱስ ክርስቶስ አማለድኩልህ። ለምን? እምነትህ እንዳይጠፋ። ስለዚህ አንተም ስትመለስ ወንድሞችን አጽናቸዋል። ወገኖች ሆይ መንፈሳዊ war ውስጥ ነው ያለነው። ክርስትና ሁል ጊዜ የሚደረግ continuity ያለው የማያቋርጥ እፎይታ ያለው እሱ ሲመጣ ወይ እኛ ስንሄድ ነው። ጌታ ይባረክ። ጦርነት ሜዳ ላይ ነው ያለነው። ስለዚህ ምን እናድርግ? ጦርነት ሜዳ ላይ ያለ ሰው ንቁ ነው። በነገራችን ላይ እንቅልፍ እንደሚገባ አይተኛም። ትንሽ ትንሽ ገሃዱ ላይም የነበረውን ጦርነት እንዳየነው ከሆነ እንቅልፍ ሲተኙም ታጥቀው ነው የሚተኙት። ታጥቀው ነው። ፊሽካ ከነፋ ሰውየው በቃ የሆነ ድምፅ ካሰማ አንዴ እንደዚህ ነው በጀርባ የሚተኙት፣ በአንዴ ብድግ ነው እንጂ የሚባለው እዛ ከተዝረከረከ እዛው ነው በሽጉጥ የሚመታው። በቃ አለቀ። ይሄ ሁሉም በተጠንቀቅ ከሰዓታት በፊት ሲዋጋ የቆሰለ አካል እንኳን ከደቂቃዎች በኋላ ወይም ከሰዓታት በኋላ ሁለተኛ ዙር ውጊያ ካለ ይገባል። አሞኛል ምናምን የለም። የ first aid የሚደረገው ተደርጎለት ይገባታል እንጂ ምናምን የሚባል ነገር ላይመለስ ይችላል። በቃ ምናምን ምን ምርጫ አለው? ይገባታል። የነሱ ሞተው ለመቅረት ነው፣ የእኛ ግን ሞተን ለመኖር ነው። ጌታ የተባረከ ይሁን። Wow! ምክንያቱም ሙቶ የቀረ አምላክ የለንም። ሙቶ የቀረ አዋጊ የለንም። የእኛ ጌታ ኢየሱስ ክርስቶስ የሞተ፣ ከሙታንም በሶስተኛው ቀን ምን ያደረገ፣ የተነሳ የትንሣኤ አምላክ ነውና የምናመልከው። ስለዚህ ፈቃደኛ እኛስ ለጌታ ፈቃደኛ ወታደሮች መሆን እንፈልጋለንን የሚል ነው። ሁለተኛው እግዚአብሔር በፊታችን እንደሚሄድ ማወቅ አለብን። በመንፈሳዊ ውጊያ ውስጥ በምንሆንበት ጊዜ እንደሆንን ካመንን እግዚአብሔር በፊታችን እንደሚሄድ ማመን ማወቅ አለብን። እዚሁ መሳፍንት ምዕራፍ 5 ከቁጥር 4 ጀምሮ ያለውን እስከ ቁጥር 5 ላንብብላችሁ። አቤቱ ከሴይር በወጣህ ጊዜ፣ ከኤዶምያስም ሜዳ በተራመድህ ጊዜ ምድሪቱ ተናወጠች፣ ሰማያቱም አንጠባጠቡ፣ ደመናትም ደግሞ ውሃን አንጠባጠቡ። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ፣ ያም ሲና ከእስራኤል አምላክ ከእግዚአብሔር ፊት የተነሳ። እግዚአብሔር የተመሰገነ ይሁን። ይሄ የሚናገረው የእግዚአብሔርን በፊት ለፊት መራመድ፣ የእግዚአብሔርን በፊት ለፊት መሄድ ነው የሚናገረው። ወደ መዝሙረ ዳዊት 68 ላይ፣ ምዕራፍ 68 ሄደን ብናነብ አንድ ክፍል ደስ ይለኛል። መዝሙር 68 በቅንፍ 68፣ እናንተ ላይ ቀጥታ 68 ነው የሚሆነው ሞባይላችሁ ላይ ወይ መጽሐፍ ቅዱስ የያዛችሁ በቅንፍ 68። Okay። ቁጥር 7፣ በቅንፍ 68 ቁጥር 7 እንደደረሳችሁበት ልቀጥል። እሺ። አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። ከሲና አምላክ ፊት፣ ከእስራኤል አምላክ ፊት ሰማያትም አንጠባጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነብህ፣ በደከመም ጊዜ አንተ አጸናኸው። እንስሶችህ በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ፣ የሚያወሩት ብዙ ሰራዊት ናቸው። የሰራዊት ነገሥታት ፈጥነው ይሸሻሉ፣ በቤትም የምትኖር ምርኮ ተካፈለች። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ እርግብ ክንፎች በቅጥልያ ወርቅም እንደተለበጡ ላባዎቿ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰለሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው እያለ ይናገራል። እንግዲህ ቁጥር 7 ጀምሮ ስናነበው አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳ ባለፍህ ጊዜ፣ ቦታውን ስንመለከት ምድረ በዳ ነው። የሲና ምድረ በዳ፣ እስራኤላውያንን ከግብፅ አውጥቶ ሲና ምድረ በዳ ውስጥ እያሉ እግዚአብሔር ከፊታቸው በታቦቱ አማካኝነት ሲራመድ ዝናብ ዘንቦበት የማያውቅ የሲና ምድረ በዳ ሰማይ ላይ ዝናብ አንጠባጠበ ይላል። ይህንን ባርቅ፣ ቅድም ያነበብነው መሳፍንት ላይ ባርቅ የተባለው እና ዲቦራ የተባለች እነዚህ ሁለት ሰዎች በጥምር ነው የዘመሩት። ባርቅና ዲቦራ አልነበሩም ሲና ምድረ በዳ ላይ። አባቶቻቸው የነገሯቸውን እውነታ እግዚአብሔር አምላክ God of history መሆኑን ነው የሚነግሩን። እግዚአብሔር ሆይ በሲና ምድረ በዳ አንተ ባለፍክ ጊዜ፣ በሕዝብ ፊት በተራመድክ ጊዜ፣ ያን ጊዜ ምን ሆነ? ቦታው ምድረ በዳ ነው፣ ዝናብ ዘንቦበት አያውቅም። አንተ ስትራመድ ግን ዝናብ ዘነበበት ይላል። ይህንን ዳዊትም ሲዘምር ከሲና አምላክ ከእስራኤል አምላክ ፊት ሰማያት አንጠባጠቡ፣ አቤቱ የሞገስን ዝናብ ለርስትህ አዘነብህ፣ በደከመም ጊዜ አንተ አጸናኸው ይላል። ህዝቡ ምን አይነት ሁኔታ ውስጥ ነበሩ? አንደኛው ምድረ በዳ ውስጥ ነበሩ። ቦታውን ስናይ ሌላውስ ወደ ውስጥ ወደ ማንነታቸው ስንመለከት ደግሞ ደክመው ነበር። በዚህ ሁኔታ ግን እግዚአብሔር አምላካቸው በፊታቸው በመሄድ የሞገስ ዝናብ፣ የተቀባይነት ዝናብ አዘነበላቸው ይላል። አንደኛ ተመልከቱ፣ ምድረ በዳው እንዳይጨርሳቸው ካሉበት physical weakness እንዲያገግሙ የሚታይ ዝናብ አዘነበላቸው። ሌላው ሞገስ ብሎ የሚናገረው ከፊት ለፊታቸው ያሉት በሙሉ ስለ እስራኤል ሰምተው እንዲቀልጡ አደረገ። ስለ እስራኤል ሲሰሙ ቀለጡ። እነዚያ 31 መንግስታት በሙሉ ቀለጡ። ሰምተን ምን አደረግን? ልባችን ቀልጧል። የሚገርም ነገር ነው። ሰው እንዴት በመስማት ልቡ ሊቀልጥ ይችላል? አያችሁ፣ በመስማት ውድቀት አለ፣ በመስማት መነሳሳት አለ። ለዚህም ነው ይሄ ማሰማትም መስማትም እንደ አንድ መሳሪያ ተደርጎ የሚሰራበትም ቀላል ስላልሆነ ነው። Biblical ነው፣ መጽሐፍ ቅዱሳዊ ነው። ተመልከቱ። ስለዚህ ይሄ ከዚህ መነሻ አድርገን ቅድም እንዳነበብኩላችሁ መሳፍንት ምዕራፍ 5 ቁጥር 4 እና 5 ስንመለከት አቤቱ ከሴይር በወጣህ ጊዜ፣ ሴይር ተራራ፣ ሲና ተራራ እያለ ይናገራል። እግዚአብሔር በወጣህ ጊዜ የሚለው በፊታቸው በተራመድክ ጊዜ ለማለት ነው። ከኤዶምያስም ሜዳ በተራመድህ ጊዜ ምድሪቱ ተናወጠች፣ ሰማያቱም አንጠባጠቡ፣ ደመናትም ደግሞ ውሃን አንጠባጠቡ። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ፣ ያም ሲና ከእስራኤል አምላክ ከእግዚአብሔር ፊት የተነሳ ብሎ ይናገራል። ኧረ እግዚአብሔር ይመስገን። እግዚአብሔር በፊታችን ከተራመደ የማይሆን ነገር የለም። የመጀመሪያው ምን አለ? ለመዋጋት ፈቃደኛ መሆን አለብን አለ። ሁለተኛው እግዚአብሔር በፊታችን እንደሚሄድ ማወቅ አለብን። እና እንግዲህ የስኬታችን ምንጭ የእኛ ጥንካሬ ሳይሆን የማን በፊታችን መሄድ ነው? የእግዚአብሔር በእኔና በእናንተ ፊት መሄድ ነው። እግዚአብሔር በፊታችን በሚሄድበት ጊዜ ምን ይሆናል? አምላካችን ታሪክ ሰሪ አምላክ ስለሆነ ታሪክን በእነርሱ ዘመን እንደሰራ፣ ለእነርሱ እንደሰራ ለእኛም ይሰራልን። እነሱን በደከሙበት ጊዜ እንዳበረታቸው፣ ለእነሱ በዛሉበት ጊዜ ደመና እንዳዘጋጀላቸው፣ ለእነሱ በዛሉበት ጊዜ ዝናብ እንዳዘጋጀላቸው፣ ለእነሱ አስፈሪ በሆነው ምድረ በዳ ከፊታቸው የነበረውን እንዳናወጠ ለእኛም ከፊታችን ያለውን ተራራ የሆነብንን ነገር ሊያናውጥልን የታመነ አምላክ ነው። ወገኖቼ መንፈሳዊ ጦርነት ለመዋጋት ስንነሳ የመጀመሪያው ማወቅ ያለብን ፈቃደኝነትን ነው። ሌላው እግዚአብሔር በፊታችን እንደሚሄድ ማወቅ አለብን ማለት ነው። እግዚአብሔር በፊታችን በሚሄድበት ጊዜ እርሱን የምናምነው ከሆነ ፈቃዱን ለማድረግ እንነሳለን ማለት ነው። እርሱ በፊታችን ከመሄዱ የተነሳ እርሱን የምናምነው ከሆነ ምን ይጠበቃል ከኛ? ፈቃዱን ለማድረግ እንነሳለን። ፈቃዱን ለማድረግ እንነሳለን። እስቲ ቁጥር 31 ላይ ላንብብላችሁ። ምዕራፍ 5 ቁጥር 31፣ አቤቱ ጠላቶችህ ሁሉ እንዲሁ ይጥፉ፣ ወዳጆችህ ግን ፀሐይ በኃይል በወጣ ጊዜ እንደሚሆን እንዲሁ ይሁኑ፣ ምድሪቱም 40 ዓመት አረፈች ይላል። ወገኖች ሆይ እዚህ ጋር ስንመለከት ሁለት በ comparison የቀረበ ነገር አለ። አንዱ ጠላቶችህ ሁሉ እንዲሁ ይጥፉ የሚል፣ ሌላው ደግሞ ወዳጆችህ ግን ፀሐይ በኃይል በወጣ ጊዜ እንደሚሆን እንዲሁ ይሁኑ ይላል። እና ፈቃዱን ለማድረግ የወጡትን የእግዚአብሔርን ቤተሰቦች ምን ይላቸዋል? ፀሐይ በወጣ ጊዜ እንደሚደምቅ እንደ ታላቅ ብርሃን እንዲሁ ይሁኑ። ለምንድን ነው ይህን ያነሳው ብትሉኝ፣ እርሱን የምናምነው ከሆነ በፊታችን የሚሄደውን እግዚአብሔር ማለት ነው፣ ፈቃዱን ለማድረግ እንነሳሳለን። ፈቃዱ ደግሞ በእኔና በእናንተ ለእኔና ለእናንተ በክርስቶስ ኢየሱስ ወደኛ ነው። ትዝ ይላችሁ እንደሆነ በአዲስ ኪዳንም ስለ መንፈሳዊ ውጊያ የሚናገር ክፍል አለ። ኤፌሶን ምዕራፍ 6 ስለ ውጊያ የሚናገር ታጠቁ ይላል፣ ልበሱ ይላል፣ ያዙ ይላል፣ ቁሙ ይላል። እና መታጠቅ ያስፈልጋል፣ መያዝ ያስፈልጋል። ይህን ሁሉ ነግሮን ግን ምንድን ነው የምንይዘው? ምንድን ነው የምንታጠቀው? ምንድን ነው የምንለብሰው ስንለው እርሱም የእግዚአብሔር ቃል ነው። እንግዲህ የእግዚአብሔር ቃል በሁለት በኩል የተሳለ ስለታም ሰይፍ ነው። እሱን ከያዝን በፊታችን የሚሄደው አምላክ በእኛ የሚነገረውን ቃል ሊያጸናው ሊረዳን የታመነ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛው እዚሁ የምንመለከተው ክፍል ሌላ ነገር ደግሞ እንመለከታለን። ሶስተኛው ምዕራፍ 5 ላይ ስንመለከት እንደዚህ ብዬ ጽፌያለሁ እኔ፣ ባንዋጋም እንኳ ሌሎችን ተስፋ ማስቆረጥ የለብንም። ለምንድን ነው ቢባል እዚህ ምዕራፍ 5 ላይ አንዳንድ ሰዎችን ማየት ትችላላችሁ። መንፈሳዊ ውጊያን አስመልክቶ ስናነሳ እስቲ ጥቂት ቁጥሮችን ላንብብላችሁ። ከቁጥር 13 እስከ 18፣ ከቁጥር ምዕራፍ 5 ከቁጥር 13 እስከ 18። በዚያ ጊዜ የቀሩት ወደ ኃያላኑና ወደ ሕዝቡ ወረዱ። እግዚአብሔርም ስለ እኔ በኃያላን ላይ ወረደ። በአማሌቅ ዘንድ ስር የነበራቸው እነርሱ ከኤፍሬም ብንያም ሆይ በሕዝብ መካከል ካንተ በኋላ ወረዱ። አለቆች ከማኪር የንጉሥን ዘንግ የሚይዙ ከዛብሎን ወረዱ። የይሳኮር አለቆች ከዲቦራ ጋር ነበሩ። ይሳኮርም እንደ ባርቅ ነበረ። ከእግሩ በኋላ ወደ ሸለቆው ቸኮሉ። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር። መንጎች ሲያፏጩ ለመስማት በበጎች ጉረኖ መካከል ለምን ተቀመጥህ? በሮቤል ፈሳሾች አጠገብ ታላቅ የልብ ምርምር ነበረ። ገለአድ በዮርዳኖስ ማዶ ተቀመጠ። ዳንም ለምን በመርከብ ውስጥ ቀረ? አሴርም በባህር ዳር ተቀመጠ፣ በወንዞችም ዳርቻ አረፈ። ዛብሎን ነፍሱን ወደ ሞት ያሳለፈ ሕዝብ ነው። ንፍታሌም በአገሩ ኮረብታ ላይ ነው ይላል። እዚህ ጋር ስትመለከቱ የእስራኤልን ነገዶች አንዳንዶቹን ያነሳና አንዳንዶቹ ወደ ሞት ቸኮሉ ይላል። ወደ ጦርነቱ ወደ ባርቅ እንደ ባርቅ ናቸው ይላል። ከዲቦራ ጋር ናቸው ይላል። አንዳንዶችን ደግሞ ለምሳሌ ሮቤላውያንን ሲያነሳ ሮቤል ቁጥር 15 እና 16 ተመልከቱ። የይሳኮር አለቆች ከዲቦራ ጋር ነበሩ፣ ይሳኮርም እንደ ባርቅ ነው ካለ በኋላ ከእግሩ በኋላ ወደ ሸለቆ ቸኮለ ወይም ቸኮሉ። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት አለ። ሮቤላውያን ደግሞ ምን ያደርጉ ነበር? ይህን መንፈሳዊ ውጊያ መሳተፍ አልፈለጉም ነበር። ፈሳሾች የሚለው የሮቤልን የሕዝብ ብዛት ነው የሚያሳየው። በጣም ብዙ ነበሩ። ነገር ግን ለምን ቀሩ ሮቤላውያን ለምን ቀሩ ይልና የበጎቻቸውን ድምፅ ለመስማት መንጋ በጣም ነው የነበራቸው። ሲጀመር ማዶ ነው የቀሩት። ምንድን ነው የሚባለው? ዮርዳኖስን ሳይሻገሩ ነው የቀሩት። ለምለም ቦታ ነው የሚሆና። ስለዚህ እኛ የሚዋጋ ይዋጋ ወንድም የምን አጨናነቀ ምናምን ብለው ዝም ብለው በጎቻቸው ጋር እዚህ ቀርተዋል እና የቀሩ። ለዚህ ነው ባንዋጋም እንኳን ሌሎችን ልብ ምንድን ነው ስሙ የሌሎችን እንትን ማስቆረጥ ተስፋ ማስቆረጥ አያስፈልግም በመንፈሳዊ ውጊያ ላይ። እና አንዳንድ ጊዜ አንዳንዱ ሰው በአይምሮ ብቻ ነው እምነትን የሚከተለው። አንዱ መንፈሳዊ ውጊያ አለብኝ መንፈሳዊ ውጊያ አለብኝ ምናምን ሲል አይዞህ ጸልይ ይላሉ። አይዞሽ ከማለት ይልቅ አንተ ውጊያ ውጊያ አትበል በኢየሱስ ስም ምንድነው ጌታ ተዋግቶልህ የለ እንዴ ምናምን ይላል አንዳንዱ። አንዳንዱ ደግሞ በቃ እኔ አያችሁ ክርስትና አንዳንዶች mind ውስጥ ነው ያለው፣ የሌሎች ደግሞ ወደ ልባቸው ወርዷል። Sensitivity አላቸው በእግዚአብሔርን በመታዘዝም ኃጢአትን reject በማድረግም። እና አንዳንዶች እዚህ ጋር ባለው በአእምሯቸው መንፈሳዊ ነገር አንድ ሲደመር አንድ እኩል ነው በሚለው በዛ ሀሳቤ ነው የሚያዩት። ሌሎች ግን ወደ ውስጣቸው ያዋሃዱ ሰዎች አሉ። ስለዚህ እዚህ ጋር ስትመለከቱ አንድ ናቸው፣ አንድ tribe ናቸው፣ አንድ ማህበር ናቸው፣ አንድ ቤተሰብ ናቸው። የተወሰኑት ይዋጋሉ፣ የተወሰኑት ግን በራሳቸው assignment ነበሩ። በሌላ ምን ማለት ነው? መንጋዎቻቸውን ያረባሉ። ሌላው ደግሞ ገለአድ በዮርዳኖስ ማዶ ተቀመጠ ይላል። ዳንም ለምን በመርከብ ውስጥ ቀረ ይላል። ዳን የሚባለው ነገር ጭራሽ በመርከብ አቋርጦ መምጣት ነበረበት፣ ግን እዛው ቀረ ይላል። ገለአድም እዛው ቀረ ይላል። ከዛ አሴር በባህሩ ዳር ተቀመጠ ይላል። በወንዞች ዳርቻ አረፈ ይላል። እዛ ቁጭ ብለዋል እነዚህ። እና መንፈሳዊ ጦርነት ውስጥ ወገኖቼ መዋጋት የመጀመሪያው እንትን ቅድሚያ የሚሰጠው ነገር ለመዋጋት ፈቃደኛ መሆን አለብን አለ። በመንፈሳዊ ኃይል ስለ ሀገር መዋጋት አለብን። ስለ ቤተ ክርስቲያን መዋጋት አለብን። ሰዎች እንዲድኑ ስለ ቤተሰቦቻችን መዋጋት አለብን። መናጠቅ አለብን።
የትኛውም አይነት no ወንጌልን ሳይሰሙ መሞት የለባቸውም ብለን ልንዋጋ እና ልንከለክል ይገባናል። እና ጦርነት ለምንድን ነው የቀሩት ስንል ጦርነት ዋጋ ስለሚያስከፍል ነው። ጦርነት ዋጋ የሚያስከፍል በመሆኑ አንዳንዶች በቤታቸው ተቀምጠው ነበር ነው። ዋጋ ያስከፍላል። ምን አስከደኝ እኔ እዚህ ቁጭ እላለሁ በቃ ምናምን ይላሉ። ጦርነት ውጤትም አለው፣ ግን ከውጤት በፊት destruction አለው። የሚያመጣው ማፍረስ አለ። የሚያመጣው social ማህበራዊ የሆነ ብቻ ሳይሆን physical ህይወትን እንትን ያደርጋል። በመንፈሳዊ ዓለም ደግሞ ትልልቅ ስርዓቶችን ያፈርሳል። እኛ ዝም ካልን ይኸውላችሁ እኔና እናንተ ባንዋጋ ሳንወድ በግድ እኛ እንሸነፋለን ማለት ነው። ሰምታችሁኛል? ብንዋጋስ ድል ይመጣል። የክፉ አሰራር ይፈርሳል። ወንጌል አልሰማ ያሉ ከተሞች በከፍተኛ መንፈሳዊ warfare ነው ወይም በከፍተኛ መንፈሳዊ ውጊያ ነው ከተሞቹ ነፃ የወጡት። አሁን የወንጌል ሀገር የምንላቸው እኛም ሀገር፣ አፍሪካ ሀገር፣ አውሮፓ ሀገር በሚዋጉ ሰዎች ታስታውሱ ከሆነ ወይ እንግሊዝን ስጠኝ ወይ ደግሞ ግደለኝ ብሎ የጸለየው ሰው እንግሊዝ በዛ ጊዜ አደገኛ ጣጣ ውስጥ የነበረች ነች። እጅግ የሚያስጠላ ህይወት ውስጥ የነበረችበት ጊዜ ነው። ስለዚህ ወገኖች ሆይ እኔና እናንተም አገራችንን ነፃ ለማውጣት በጥይት አይደለም ኢትዮጵያ ነፃ የምትወጣው። ኢትዮጵያ ነፃ የምትወጣው በመንፈሳዊ ጦርነት ነው። መንፈሳዊው ስርዓት መቀየር አለበት። መንፈሳዊው ጦርነት መወገድ አለበት። መንፈሳዊ ውጊያ መቆም አለበት። በመንፈሳዊ በአየሩ ላይ ያለው አለቃ መመታት አለበት። መንፈሳዊው ኃይል በተመታ ጊዜ የሚያገዳድለው፣ መንፈሳዊው ኃይል በተመታ ጊዜ የሚያዘሙተው፣ መንፈሳዊ ኃይል በተመታ ጊዜ የሚያሰክረው፣ መንፈሳዊ ኃይል በተመታ ጊዜ ጫትና ሽሽ ውስጥ የከተተው ያ ስርዓት ሲመታ ሰዎቻችን ከዳር እስከ ዳር ነፃ ይወጣሉ። መንፈሳዊውን ኃይል ደግሞ የምትቃወመው ቤተክርስቲያን ነች። ቅዱሳን የአማኞች ማህበር ነች ማለት ነው። እኔና እናንተ ድርሻችንን ማወቅ አለብን። መዋጋት እጅግ አስፈላጊ ነው። የምንዋጋው ግን ስጋዊ ጦርነት አይደለም። ታስታውሱ እንደሆነ በአዲስ ኪዳን ይላል ጦር ዕቃ አለን፣ የጦር ዕቃችን ግን ምን አይደለም አለ፣ ስጋዊ አይደለም፣ የዚህ ዓለም አይደለም። ግን ይልና ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይለናል። እና የእኛ ጦር መሳሪያ ስጋዊ አይደለም፣ የዚህ ምናምን አይደለም። እና ምሽግ አለ፣ በአየሩ ላይ ያሉ አለቆች አሉ፣ ስልጣናት አሉ፣ ተዋረድ አለ። ሰው አይምሮ ውስጥ መሽጎ ያለው የመናፍስት አሰራር ስንመታው ያ የመንፈስ አሰራር ሲመታ ሰላም ይሆናል፣ እርቅ ይሆናል፣ ፀሐይ ይወጣል፣ ሞት ይዋጣል፣ ህይወት ይቀጥላል። እግዚአብሔር አምላክ የተመሰገነ ይሁን። መጨረሻውን ክፍል አራተኛውን ልበላችሁ እና ጨርስ። ድል ማለት ጨለማ ወደ ብርሃን ሲለወጥ ማየት ነው። ቁጥር 31 ቅድም ያነበብኩላችሁ ይህንን ነው የሚያሳየው። ድል ማለት ብርሃን ጨለማ ወደ ምን ሲለወጥ ማየት ነው? ወደ ብርሃን ሲለወጥ ማየት ነው። ቁጥር 31 ምዕራፍ 5 ቁጥር 31 ይላል አቤቱ ጠላቶች ሁሉ እንዲሁ ይጥፉ ይልና ወዳጆች ግን ፀሐይ በኃይል በወጣ ጊዜ እንደሚሆን እንዲሁ ይሁኑ። ማለት ድል ማለት ጨለማ በብርሃን ሲለወጥ ማለት ነው። ወዳጆችህ ሲል ይሄ ክፉ በተወጋ ጊዜ፣ ክፉ በተሸነፈበት አካባቢ ቤተ ክርስቲያን እንደ ማለዳ ፀሐይ ትደምቃለች ማለት ነው። የወንጌል አገልግሎት የጽድቅ ስራ እንደ ማለዳ ፀሐይ flourish ያደርጋል ማለት ነው። እና ድል ማለት ምን ማለት ነው? ጨለማ ወደ ብርሃን ሲለወጥ ማየት ነው። ታስታውሱ ከሆነ መጽሐፍ ቅዱስም የሚነግረን በጨለማ የሄደ ሕዝብ ምን አየ ነው የሚለን? ታላቅ ብርሃን አየ። ያ ብርሃን ማን ነው ስንል ክርስቶስ ኢየሱስ የእግዚአብሔር ልጅ ነው። እውነተኛ ድል የትኛውም አይነት ስርዓት ተፈጽሞ እውነተኛ ድል ሲመጣ ክርስቶስ ካልከበረ ያ ድል ሊሆን አይችልም። ሰዎች ሁሉ የእግዚአብሔርን በግ ካላዩት፣ የእግዚአብሔርን ልጅ ካላዩት የእግዚአብሔር ልጅ ካልከበረ ምንም ድል የለም። ከጨለማ ወደ ጨለማ ነው፣ ከማጥ ወደ ሌላ ማጥ ነው የሚቀጥለው። አያችሁ፣ ለዚህ ነው ድል ማለት ጨለማ ወደ ብርሃን ሲለወጥ ማየት ነው። እና ይህንን ስናነሳ ዲቦራ የገጠማትን ነገር እዚህ ጋር ምን እንዳለች ቁጥር 6 እስከ 8 እስቲ እናንብበው። ከቁጥር 6 እስከ 8 ለምን መሰላችሁ ቃሉን ማነበው? ቃሉ እንዲናገር ብዬ። በአናት ልጅ በሰሜጋር ዘመን ጠላታቸው የነበረ ነው። በኢያኤል ዘመን መንገዶች ተቋረጡ፣ መንገዶች በስርጥ መንገድ ይሄዱ ነበር። አንቺ ዲቦራ እስክትነሺ ድረስ፣ ለእስራኤልም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁ። አቤት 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 አቤት! እንግዲህ ዲቦራ እስክትነሳ ድረስ ምን ይሆን ነበር በዛ ዘመን ብትሉ፣ ኃያላን ይገደሉ ነበር። ኃያላን ይጨፈጨፉ ነበር። እያንዳንዱ ሰው በግሉ ኩርፊያውን ሲገልጥ በዛ ጊዜ የነበረው አስገባሪያቸው እየጠራ ይገላቸው ነበር። ዲቦራ ስትነሳ ግን ያ መለኮታዊ ትንቢት ይዛ፣ የእግዚአብሔር ምሪት ይዛ ስትነሳ ድሉን እንደምታዩት ነው። ሀገራዊ ድል ሆነ። ለዚህ ነው ምድሪቷም ስንት ዓመት አረፈች? 40 ዓመት አረፈች። የሚገርም ነው። አያችሁ፣ ያ እረፍት ከየት ነው የመጣው ቢባል ከፖለቲካ አልነበረም፣ ከ spiritual እንትን ነው የመጣው፣ ከመንፈሳዊ ዓለም ነው የመጣው። ያቺ ነብይ ነች፣ ተነበየች፣ የሚመራውን ሰው አዘጋጀች፣ እግዚአብሔር ተናግሯል አለች። ያንን flow ጠብቆ ሲሄድ ምን መጣ? እነዛ ኃያል ጠላቶቻቸው በሙሉ መንገድ እስኪያጡ ሆነ እና